አምላኬ ጠላት እንዳይጥለኝ፣ ደካማ ነኝ እኔ አንተ ካልደገፍከኝ፣ አንተ ስለው
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ከኔ ጋር የበዛ ሰላም ከእናንተ ጋር ይብዛላችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ like እና subscribe በማለት ቤተሰብ ይሁኑ። ለምታበረታቱኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ዛሬ በአዲስ ቪዲዮ የመጣሁት سمك ወይም አሳ ሰልማን ይባላል የአረቦቹ ማለት ነው። ይህን በ بهارات ወይም በቅመም አሸውና ለትንሽ ሰዓት ለግማሽ ሰዓት ወይም ለአንድ ሰዓት እናቆየዋለን ማለት ነው። የሚያስፈልጉት ቅመሞች እዚህ ጋር ከሙን አለ፣ فلفل أسود አለ፣ ቀይ በርበሬ አለ። ቤት ውስጥ የምታዘጋጁት ቅመምም ሊሆን ይችላል። ቤት ውስጥ ያላችሁን ቅመም መጠቀም ትችላላችሁ። ሰባት ቅመም እዚህ ጋር ቃሪያ አለ፣ ሚጥሚጣ ቃሪያ፣ ነጭ ሽንኩርት በጣም ትንሽ አለኝ። እዚህ ጋር ደግሞ ሎሚ አለኝ። ይህን እጨምቀዋለሁ ማለት ነው። አብሬ አሸውና ከባህሪያቱ ጋር አቆየዋለሁ። ዘይት ዘይቱንም እንጨምራለን ማለት ነው። በጣም በትንሹ ቅባት ሳይበዛ ማለት ነው። ወደ አሰራሩ እሺ ተመልካቾቼ፣ አሁን ነጭ ሽንኩርቱንና ነጭ ቃሪያውን ጨምራለሁ። ከዛ እነዚህ ያዘጋጀኋቸውን ቅመሞች እጨምራለሁ። ያው እንግዲህ በአንድ እጄ ካሜራ ስለያዝኩኝ ያስቸግራል። እንግዲህ በጣም ይቅርታ ላይ ካሜራ ማለት ነው። ከዛ ዘይት ዘይቱን እንጨምራለን ማለት ነው። ከዛ ሎሚውን እንጨምቃለን ማለት ነው። እኔ አንድ ሎሚ ነው የተጠቀምኩት፣ ምክንያቱም ሰመቹ ትንሽ ስለሆነ እንደ መጠኔ ነው የተጠቀምኩት። እናንተም እንደ መጠናችሁ አድርጋችሁ መጠቀም ትችላላችሁ። የምጠቀመው ደግሞ ሩዝ ነው። ይህን ካደረግን በኋላ ከዛ እናቀላቅለዋለን ማለት ነው። እንደዚህ ይሄ በጣም ስጋ ነው፣ በቃ ቁርጥ ስጋ ማለት ነው። ብዙም አጥንት ስለሌለው በጣም ይወዱታል እዚህ ማለት ነው። ይህን እንደዚህ ካደረግን በኋላ ለግማሽ ሰዓት ወይም ለአንድ ሰዓት ብናቆየው በጣም አሪፍ ነው። ምክንያቱም ጣዕም ይኖረዋል። ጨውም እንደ መጠናችሁ አድርጋችሁ መጠቀም ትችላላችሁ ማለት ነው። በዚህ መንገድ ከቅመሙ ጋር አቀላቅየዋለሁ። እኔ ለአንድ ሰዓት አቆየዋለሁ፣ ምክንያቱም ጣዕም ይኖረዋል። ቃናውን በጣም ደስ ነው የሚለው። ከዛ እቃችን ላይ እናደርገዋለን ማለት ነው። እዚህ ጋር ከዛ ቲማቲም፣ እናንተ ቲማቲም እንደፈለጋችሁ አድርጋችሁ መጠቀም ትችላላችሁ። የኔ ሰዎቹ ስለሚፈልጉ ነው ማለት ነው። በዚህ መንገድ አድርገነዋል ማለት ነው። ይሄን داخل فرن እናደርገዋለን። በጣም ብዙ ሰዓት አይፈጅም። 15 ደቂቃ 20 ደቂቃ ከዛ ውጭ ብዙ ሰዓት አይፈልግም ማለት ነው። ምክንያቱም ቶሎ የመብሰል ባህሪ ስላለው ማለት ነው። ከዚህ ውጭ ደግሞ ሩዙን ደግሞ ነጭ ሩዝ ነው የማረገው።
እንደ ብሪያኒ አድርጌ ቀለል ባለ ሳልሳ አድርጌ እሰራለሁ ማለት ነው። እሱን ደግሞ ለብቻው የምናየው ይሆናል። አብራችሁን ቆዩ ተመልካቾቼ። ለሩዝ የምጠቀማቸው ለብሪያኒ በጣም ቀለል ያለ ብሪያኒ ነው የምሰራው ማለት ነው። እዚህ ጋር እንደምታዩት ቅመሞች አሉ። ከሙን አለ፣ ሰባ ቅመም ማለት ነው። ፍልፍል አስወጥና ቀይ በርበሬ አለ፣ ማጅ አለ። እዚህ ጋር ነጭ ሽንኩርትና ቃሪያ አለ። እዚህ ጋር ቀይ ሽንኩርት አለ። እዚህ ጋር ቲማቲም አለ ማለት ነው። እዚህ ጋር እንደምታዩት ጡማጥ ሳልሳ አለ ማለት ነው። እነዚህም በመስራት ደግሞ ብሪያኒ አረገዋለሁ ሩዙ ማለት ነው። አብራችሁን ቆዩ። እሺ ተመልካቾች፣ ሽንኩርታችንን በዚህ መንገድ እናበስለዋለን። ሽንኩርቱ በጣም ትንሽ ነው የኔ፣ ምክንያቱም የምሰራውም ትንሽ ስለሆነ፣ እናንተ ግን በመጠናችሁ ማድረግ ትችላላችሁ። ሽንኩርታችን በዚህ መንገድ በስሏል ማለት ነው። ከዚህ በኋላ የምንጨምረው ነጭ ሽንኩርቱ ነው። ከነጭ ሽንኩርቱ ጋራ ትንሽ እንጠብሰዋለን ማለት ነው። እንግዲህ ለካሜራ ጥራት በጣም ይቅርታ ጠይቃለሁ። ያው ታውቁታላችሁ አረብ ሀገር የምትሰሩ እህቶቼ ማለት ነው። ይህም በደንብ አድርገን ከነጭ ሽንኩርቱ ጋር እናቁላለዋለን። ይህ እንደዚህ አድርገን ካቁላለን በኋላ ቲማቲም እንጨምራለን ማለት ነው። ቲማቲሙን እኔ ወፈር ወፈር አድርጌ በቁመኑ ነው ያረኩት። ይህን በደንብ አድርገን እናቁላለዋለን ማለት ነው። እንደዚህ አድርገን ከጠበስነው በኋላ ከሽንኩርቱ ጋራ ከዚህ በኋላ ቅመሞች እናስገባለን። ከቅመሙ ጋር በደንብ አድርገን እናቁላለዋለን። ቲማቲም ሳልሳ እንጨምራለን፣ ሳይበዛ ማለት ነው። በደንብ አድርገን እናቁላለዋለን ማለት ነው። ተመልካቾቼ ሳልሳው በዚህ መንገድ በስሏል ማለት ነው። ቲማቲም ሁሉም ነገር ጨርሻለሁ። ጨውም እናንተ በመጠናችሁ ጨምሩ። እኔ በመጠን የጨመርኩት። ከዛ መጨረሻ ኩስብራ እንጨምራለን ማለት ነው። ኩስብራችንን ጨምረን ለአንድ ደቂቃ ያክል አብረን እሳት ላይ እናቁላለዋለን፣ ጣዕም እንዲኖረው ማለት ነው። ከዚህ በኋላ እንግዲህ ሩዛችንን እንቀቅልና ሩዙ መሀል ላይ እናደርገዋለን ማለት ነው። ሳልሳው በዚህ መንገድ ጨርሻለሁ። ከዚህ በኋላ ደግሞ ሩዙን ቀቅዬ ከዛ በኋላ ሳልሳውን እጨምራለሁ ማለት ነው። አብራችሁን ቆዩ ተመልካቾቼ። ሩዜን በዚህ መንገድ እያበሰልኩ ነው ማለት ነው። የጨመርኩት ጨው ጨምሬያለሁ፣ ከራፍታ ጨምሬያለሁ። እናንተ ግን የፈለጋችሁትን መጨመር ትችላላችሁ። እኔ ሰዎች የሚፈልጉት ይህን ብቻ ስለሆነ ይህን የጨመርኩት ማለት ነው። ሩዙ ቀረት ሲለው ነው የማወጣው፣ ምክንያቱም እንፋሎቱ ስለሚያበስለው ድስቱ ላይ ብዙ ጭብጥ እንዳይልብን ዘር ዘር እንዲል ማለት ነው። አብራችሁን ቆዩ። ግማሹን ሩዜን ከታች አድርጌዋለሁ ማለት ነው። አሁን የሰራሁትን ሳልሳዬን እጨምራለሁ ማለት ነው እዚህ ጋር። ይህን እናዳርሰዋለን። ቀለል ያለ ስለሚፈልጉ ይሄ ሳልሳይ በጣም ትንሽ ነው ማለት ነው። ይህን ካደረግን በኋላ ሩዙን እጨምራለሁ ማለት ነው። እላው ላይ ሩዜን በዚህ መንገድ አድርጌያለሁ። ከዛ እላው ላይ ዘይት ወይም ቅቤ ያላችሁ መጠቀም ትችላላችሁ። ተመልካቾቼ እላው ላይ እኔ ትንሽዬ ዘይት ነው የምጨምረው ማለት ነው። እናንተ ግን እንደ መጠናችሁ አድርጋችሁ፣ ምክንያቱም ትንሽ ዘይት ስናደርገው ሩዙ ይፋፋል ማለት ነው። እናንተ የፈለጋችሁትን መጠቀም ትችላላችሁ። ቅቤ፣ ሰመን፣ ዘይት እንደፈለጋችሁ እንደ ቤታችሁ የሚፈልጉትን መጠቀም ትችላላችሁ ማለት ነው። ከዚህ በኋላ እንግዲህ ማዕድ ላይ እንገናኝ። መልካም ቆይታ ተመልካቾቼ። በዚህ መንገድ ጨርሻለሁ ማለት ነው። በጣም ቆንጆ ነው። እቃ ላይ አድርጌዋለሁ ማለት ነው። ከወደዳችሁት like እና subscribe በማለት ቤተሰብ ይሆኑ። በድጋሚ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ቀላል ብሪያኒ ነው፣ ብዙ የበዛ አይደለም። ሳልሳው በጣም ትንሽ ነው። ነጭ ሩዝ አድርገን ከምንሰራ ይልቅ እንደዚህ አድርገን መስራት እንችላለን ማለት ነው። ካላችሁ ደግሞ የበሰለ ሽንኩርት ካላችሁ ላው ላይ ማድረግ ትችላላችሁ። ከሌላችሁ ደግሞ ምንም ችግር የለውም ማለት ነው። ያው ሰዎቹ ስለሚፈልጉ ነው። ተመልካቾቼ እንግዲህ አሳው በዚህ መንገድ በስሎ ጨርሶ ሳህን ላይ አድርጌያለሁ ማለት ነው። ይሄን ይመስላል። እንደምትወዱት ባለሙሉ ተስፋ ነኝ። ከወደዳችሁት like እና subscribe እያላችሁ አበረታቱኝ። እንደምታበረታቱኝ እጅግ አድርጌ አመሰግናለሁ። እንግዲህ የዛሬው ምሳ ይሄን ይመስላል ማለት ነው። በጣም ቆንጆ ነው። በጣም ቀላል አሰራር ነው። ብዙም አድካሚ አይደለም። እሳትም ላይ ብዙም ሰዓት ስለማይቆይ በጣም ቆንጆ ጣዕም አለው፣ ቃናም አለው ማለት ነው። ሰላማችሁ ብዝት ይበልልኝ። እንግዲህ ከሩዛችን ጋር አድርገን የምንመገበው ይሆናል ማለት ነው። አብራችሁን ቆዩ ተመልካቾቼ። አሁን ከሰራሁት ጋር የማቀርበው ትንሽዬ ሰላጣ ሰርቻለሁ። ቲማቲም፣ ኪያርና بقدونس ና ሰላጣ ነው ማለት ነው። የሚያስፈልጉ ነገሮች ዘይት ዘይቱን ትንሽዬ ጨምራለሁ። አችቶ ወይም خل ጨምራለሁ ትንሽ። ከዛ ግማሽ ሌሙን እጨምራለሁ። እነሱ ብዙ አይፈልጉም። ከዛ እንደዚህ እናቀላቅለዋለን። ከዛ ትንሽዬ ጨው እጨምራለሁ ማለት ነው። ብዙ አይፈልጉም የኔ፣ እናንተ ግን እንደመጠናችሁ አድርጋችሁ ማዘጋጀት ትችላላችሁ ማለት ነው። አሁን ሩዛችንም አሳውም ሰመቹ ስለደረሰ ከምሳ ጋር የምትቀርብ ቀለል ያለች ሰላጣ ማለት ነው። ተመልካቾቼ ይኸው እንደምታዩት እንግዲህ በዚህ መልኩ ጨርሻለሁ ማለት ነው። ሰላጣ ይህን ይመስላል። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ፣ ሀገራችንን ሰላም ያደርግልን።